ይህ የጸጋው ድምፅ ነው።
ሻሎም ሻሎም፣ የጌታ ጸጋና ሰላም ይብዛላችሁ። ኢየሱስ ክርስቶስ የተባረከ ጌታ ነው። Praise God። ጌታ መልካምና መልካም ብቻ ነው። ጌታ ይመስገን። ሁልጊዜ በህይወታችን በዘመናችን እግዚአብሔር ማንነቱ፣ nature ኡ፣ ተፈጥሮ መልካም ስለሆነ ሁልጊዜ መልካምን ነገር ለኛ ያደርግልናል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። Praise God። ባለፈው እንግዲህ የጀመርነውን ሐሳብ ስለ ጸጋ በዚህ በቆላስይስ መልእክት ላይ መነሻ እያደረግን ስለ ጸጋ የጀመርነው topic አለ። በዛ ሐሳብ ላይ ዛሬም ደግሞ ቀጣይ ሐሳብን እናጠናለን፣ ቀጣይ ሐሳብን እንማራለን። Praise God። ባለፈው በነበረን ጥናታችን ላይ እንደተመለከትነው የተቀበልነውን ጸጋ በእውነት መረዳት በሚል ሐሳብ ስለተሰጠን ጸጋ ትክክለኛ ግንዛቤ፣ ትክክለኛ እውቀት፣ ትክክለኛ መረዳት፣ ትክክለኛ የሆነ ብርሃንን ስናገኝ enlightenment ሲኖረን በህይወታችን ውስጥ እንድንበቃ እንድንሆን የሚያስችለንን ነገር እያየን ያለ ነው። ጌታ ይመስገን። ስለዚህ ከዛው ጋራ በተያያዥነት የሚቀጥለውን ሐሳብ ዛሬም ደግሞ እንመለከታለን። ኢየሱስ ጌታ ነው። ዛሬ ጸጋው በተግባራዊ ህይወት ሲገለጥ በሚል ደግሞ ሐሳብ በዚህ ተግባራዊ በሆነ ህይወታችን ላይ ጸጋው የሚያበቃና የሚያስችለንን ነገር የምንመለከትበት ጥናት ወይም ጊዜ ነው የሚኖረን። ጌታ ይመስገን። እንግዲህ ለእግዚአብሔር ቃል ጊዜ ሲኖረን የእግዚአብሔርን ቃል ስናጠና በህይወታችን ውስጥ እረፍትን፣ ጸጥታን፣ እርጋታን የምንለማመድበት በእነዚህ ደግሞ የህይወት ጉዞዎችና የህይወት ምልልሶች ውስጥ መሆን የምንችልበትን አቅም ይሰጠናል የእግዚአብሔር ቃል። ለምን የሚሰማኝ ቢኖር በእርጋታ ይቀመጣል አይደለ የሚለው። እግዚአብሔርን በመስማት ውስጥ እርጋታ አለ። እግዚአብሔርን በመስማት ውስጥ እረፍት አለ። ጌታ ኢየሱስ ክርስቶስም ሲናገር በወንጌላት ላይ ምንድን ነው ያለው? በጎቼ ድምፄን ይሰማሉ አለ። ኢየሱስ ጌታ ነው። ድምፁን ስንሰማ የእረኛችን ድምፅ ሁል ጊዜ ለኛ ያለው ድምፁ የእረኛችን ድምፅ የሰላም ድምፅ ነው ያለው፣ የረፍት ድምፅ ነው ያለው። Praise God። የእረኛችን ድምፅ ሁል ጊዜ ለኛ የጸጥታ ድምፅ ነው። ጌታ የተመሰገነ ይሁን። ሃሌሉያ። ሰው እግዚአብሔርን ሲሰማ እግዚአብሔርን በመስማት ውስጥ ያለው ነገር ምንድን ነው ካልን እረፍት ነው ያለው፣ ጸጥታ ነው ያለው። Praise God። ኢየሱስ ጌታ ነው። ጌታ ኢየሱስ ክርስቶስ ሲያስተምር በወንጌላት ላይ በነበረው ታሪክ ውስጥ የምንመለከተው አንድ እውነት አለ አይደለም? እነዛ ሁለት እህትማማቾች ቤት ጌታ ኢየሱስ በመጣ ጊዜ ማርታና ማርያም ጋር ማርታ ስትባክን ስትባዝን busy ሆና፣ ማርያም ደግሞ እግሩ ስር ቁጭ ብላ ስትሰማ ቃሉን ትምህርቱን ስታዳምጥ ጌታ የሰጠውን ምላሽ ስትመለከቱ ማርያምን መልካም የሆነ ከሷ የማይወሰድ ምርጫ እንደመረጠች፣ ይሄ የረፍት ምርጫ፣ የጸጥታ ምርጫ፣ የሰላም ምርጫ እንደሆነ ይናገራል። ማርታ ደግሞ የመረጠችው ምርጫ የመባከን፣ የመጨነቅ፣ የመታወክ ምርጫ እንደሆነ ይናገራል። ስለዚህ የማርታ ሩጫ ስትመለከቱ የዚህን ዓለም ሕይወት ለመሙላት የሚደረገውን ሩጫ መባከን፣ busy መሆንን ያሳያልና ጥቂት ለእግዚአብሔር ጊዜ መስጠት፣ በህይወታችን ውስጥ ለእግዚአብሔር ለቃሉ ቦታ መስጠት በብዙ ትርፋማ፣ በብዙ እረፍት፣ በብዙ ሰላም፣ በብዙ ደስታ ህይወታችን የተሞላ እንዲሆን እንደሚያደርግ የእግዚአብሔር ቃል ያስተምረናል ማለት ነው። ኢየሱስ ክርስቶስ ጌታ ነው። Praise God። ስለዚህ በዚህ የእግዚአብሔር ቃል እውነታ ላይ ሆነን የእግዚአብሔርን ቃል እናጠናለን፣ እንማራለን። ለምን? ለህይወታችን ረፍት ነው፣ ለህይወታችን እርጋታ ነው፣ ለህይወታችን ሰላም ነው። የእግዚአብሔርን ቃል በሰማን ልክ ማለት ነው። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። እንግዲህ ዛሬ በዚህ በቆላስይስ ምዕራፍ 3 ከቁጥር 1 ጀምሮ እስከ ቁጥር 17 ባለው ክፍል ውስጥ በእነዚህ 17 ቁጥሮች ውስጥ ሐዋርያው ጳውሎስ ያነሳቸውን ነገሮች ነው የምንመለከተው። አንድ ሰው ጸጋውን በእውነት ሲረዳ፣ ጸጋውን በትክክል መረዳት ሲጀምር በተግባራዊ ህይወቱ ላይ እንዴት አይነት መገለጥን ጸጋው ብቃትን፣ አቅምን እንደሚሰጥ የምናይበትና የምናጠናበት ክፍል ነው እንግዲህ የሚሆነው። ጌታ ይመስገን። እንግዲህ ይህ ክፍል ሰፊ ስለሆነ ሰፊውን ክፍል አሁን አላነበውም። ነገር ግን ወደ ውስጥ እየገባን በየክፍሎች ውስጥ ያለውን ሐሳብ ስናነሳ በዛ ውስጥ ያሉትን መርሆችና እውነታዎችን በምንመለከትበት ጊዜ እያነበብነው እንሄዳለን። ጌታ ይመስገን። እንግዲህ የመጀመሪያው በዚህ ክፍል ውስጥ ስንመለከት ጸጋው በህይወታችን ውስጥ የሚሰጠን፣ የሚያደርገን፣ የሚያበቃን ነገር ምንድን ነው? እሱ ጸጋን ስንረዳ ጸጋው ሲገባን ለምንድን ነው የሚያበቃን? ምንድን ነው እንድንሆን የሚያስችለን ብለን ስንል ቆላስይስ ላይ ጳውሎስ ባነሳው ሐሳብ መሰረት የመጀመሪያው የምንመለከተው ጸጋ የሚያደርገን በተግባራዊ ሕይወታችን ላይ ጸጋው የሚያበቃን ሰማያዊ ትኩረት እንዲኖረን ያደርገናል። Focus ኣችን፣ ትኩረታችን፣ target ኣችን፣ ሁል ጊዜ ግባችን በእያንዳንዱ የህይወት እርምጃና እንቅስቃሴያችን ሁሉ ውስጥ ዋና ማዕከል አድርገን እንደ ግብ የምንመለከትበት ትኩረታችን እንዲሆን የሚያደርገው ጸጋው ሰማያዊው ነገር ላይ፣ መንፈሳዊው ነገር ላይ፣ እግዚአብሔራዊ የሆነው ነገር ላይ፣ ከተቀዳንበት የእውነተኛው የእግዚአብሔር ዓለም ዳግም ከተወለድንበት የእግዚአብሔር ሕይወት አንጻር ነገሮቻችንን ሁሉ መቃኘት ማየት እንድንችል ያበቃናል፣ ያስችለናል። ጸጋን ሰው ሲረዳ ስጋዊ ሳይሆን የሚሆነው፣ መሬታዊ ሳይሆን የሚሆነው፣ ዓለማዊ ሳይሆን የሚሆነው፣ አንድ ሰው ጸጋን በተረዳ ቁጥር የሚሆነው ምንድነው ስንል በተግባራዊ ሕይወቱ የሚገለጠው ሰማያዊ ትኩረት፣ መንፈሳዊ ትኩረት ይዞ ነው የምናገኘው። በዚህ በቆላስይስ ምዕራፍ 3 ቁጥር 1 እና 2 ላይ እንደዚህ ይላል። በጌታ በኢየሱስ ስም አነባዋለሁ። እንደዚህ ይላል፣ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ በተቀመጠበት በላይ ያሉ ነገሮችን እሹ፣ ሐሳባችሁም በላይ ባለው ላይ እንጂ በምድራዊ ነገር ላይ አይሁን ብሎ ይናገራል። ኢየሱስ ጌታ ነው። ይሄንን ሰው መሆን የሚችለው፣ ለዚህ ነገር ሰው ብቁ ሊሆን የሚችለው በትክክል የተሰጠውን የእግዚአብሔርን ጸጋ፣ የዳነበትን ጸጋ፣ የሚኖርበትን ጸጋ፣ የቆመበትን ጸጋ መረዳት ሲችል፣ በትክክል ጸጋ ሰው ሲገባው በተግባራዊ ሕይወቱ ይሄ ጸጋ እንዲሆን የሚያስችለው የሚያበቃው ነገር አለ። ኢየሱስ ጌታ ነው። ሰው በትክክል በእውነት ጸጋን ሲረዳ ሰማያዊ ትኩረት ነው የሚኖረው፣ መንፈሳዊ ትኩረት እንጂ ስጋዊ አይሆንም፣ ምድራዊ አይሆንም። ሐሳቡ በምድራዊ ነገር፣ በአላፊ ነገር፣ በጊዜያዊ ነገር ላይ ሳይሆን በዘላለማዊው ነገር፣ በመንፈሳዊው ነገር ላይ እንዲሆን ያበቃዋል፣ ያስችለዋል። ኢየሱስ ክርስቶስ ጌታ ነው። Praise God። የክርስቶስ ነገር ከላይ ነው። የእግዚአብሔር ነገር ከላይ ነው። የሰይጣን የሆነ ነገር ሁል ጊዜ ከምድር ነው። ሰይጣን ሁል ጊዜ ትኩረታችን ምድራዊ እንዲሆን፣ ሐሳባችን ምድራዊ እንዲሆን፣ የደስታችንም ሆነ የሐዘናችን፣ የስኬታችን፣ የነገሮቻችን ሁሉ መለኪያዎቻችን ምድራዊ እንዲሆኑ፣ ቁሳዊ እንዲሆኑ፣ መሬታዊ እንዲሆኑ ነው የሚፈልገው። ነገር ግን ጸጋ ሲገባ፣ ጸጋ ስንረዳ፣ ጸጋው በተቀመጥንበት positionally በክርስቶስ ኢየሱስ በማመን በክርስቶስ ኢየሱስ አማካኝነት በተቀመጥንበት በእግዚአብሔር ዓለም፣ በእግዚአብሔር ሕይወት፣ በእግዚአብሔር ዘንድ ባሉት ነገሮች ላይ፣ እግዚአብሔራዊ በሆኑት ነገሮች ላይ፣ መንፈሳዊ በሆኑት ነገሮች ላይ፣ ሰማያዊ በሆኑት ነገሮች ላይ፣ ከላይ በሆኑ ነገሮች ላይ ኢየሱስ ያድናል። በነዛ ነገሮች ላይ ሐሳባችን እንዲያነጣጥር ትኩረታችን፣ ግባችን፣ ፕላናችን፣ እቅዳችን ሁሉ ሰማያዊ፣ መንፈሳዊ፣ እግዚአብሔራዊ በሆነ ነገር ላይ እንዲያተኩር የሚያደርገው ጸጋው ሲገባ ነው። የእግዚአብሔርን ጸጋ ስንረዳ ነው። በእውነት ሰው ጸጋ ከገባው፣ በእውነት ሰው ጸጋን ሲረዳ ትኩረቱ መንፈሳዊ ነው እንጂ መሬታዊ አይደለም። ሐሳቡ ሰማያዊ ነው እንጂ ስጋዊ አይደለም። ሰዎች ስለ ጸጋ ስለተናገሩ፣ ስለ ጸጋ ስላወሩ፣ ስለ ጸጋ ስለሰበከ፣ አንድ ሰው ስለ ጸጋ ስላስተማረው፣ ስለዘመረ ጸጋ ገብቶታል ማለት አይደለም። ይሄንን በአንደበቱ ሊናገረው ይችላል። በተግባራዊ ህይወት ላይ ግን፣ ተግባራዊ በሆነ የህይወት ምልልስ፣ ተግባራዊ በሆነ የህይወት እንቅስቃሴ ላይ ግን ሐሳቡ ማለት ነው። ምክንያቱም የእግዚአብሔር ቃል ሲናገር ሰው እንደሚያስበው እንዲሁ ነው ይላል። ሰው የሐሳቡ ውጤት ነው። የሚያስበውን ነው የሚያደርገው፣ የሚያስበውን ነው የሚሆነው፣ ወዳሰበው ነገር ነው የሚገባው፣ ያሰባትን ነገር ለማድረግ ነው ዋጋ የሚከፍለው። ስለዚህ ጸጋን ሰው በእውነት ሲረዳ ሐሳቡ ሰማያዊ፣ ሐሳቡ እግዚአብሔራዊ፣ ሐሳቡ በክርስቶስ ኢየሱስ በማመን በተቀመጠበት በእግዚአብሔር ዘንድ ባለው የእግዚአብሔር ነገር ላይ ስለሚሆን ተግባሩ ሁሉ የሐሳቡ ውጤት የሆነው ተግባሩ ሁሉ ሰማያዊ፣ መንፈሳዊ፣ እግዚአብሔራዊ ሲሆን ታገኙታላችሁ። ስለዚህ ሰው ጸጋን ግን በትክክልና በእውነት ካልተረዳ ስለ ጸጋ እያወራ ተግባራዊ የህይወት ምልልሱ ግን ስጋዊ ይሆናል፣ መሬታዊ ይሆናል ማለት ነው። አላፊ በሆነ ጊዜያዊ በሆነ ነገር ላይ invest ሲያደርግ ጊዜ ሲፈጅ ታዩታላችሁ ማለት ነው። ነገር ግን በዚህ ክፍል ጳውሎስ ምን ይላል? አንድ ሰው በእውነት በትክክል የእግዚአብሔርን ጸጋ መረዳት ሲጀምር ሐሳቡ የሚሆነው ሰማያዊ ነገር ነው። ፍላጎቱና ትኩረቱ የሚሆነው ዋጋ የሚከፍልበት ጉዳይ እግዚአብሔራዊና መንፈሳዊ በሆነ ነገር ላይ እንደሆነ እንመለከታለን። ኢየሱስ ክርስቶስ ጌታ ነው። ስለዚህ የክርስቶስ ነገር ከላይ ነው፣ የሰይጣን ግን ከምድር ነው ብያቸዋል። ስለዚህ ሁለቱ የተለያዩ ስለሆኑ አንድ ነገር ላይ በአንድ መስመር ልናስኬዳቸው አንችልም። መምረጥ ደግሞ የኛ ድርሻ ነው። መምረጥ ግድ ነው ወገኖቼ። ጸጋው የተሰጠን፣ ጸጋው በእኛ ህይወት ውስጥ የመጣበት፣ ጸጋውን ያገኘንበት፣ ጸጋውን የተቀበልንበት ለሰማያዊ ምርጫችን፣ ውሳኔያችን ብቃትን ሊሰጠን ነው። Praise God። ምክንያቱም መምረጥ የኛ ድርሻ ነው። ምርጫ የኛ ኃላፊነት ነው። ምርጫ የኛ ውሳኔ ነው። ለመረጥነውና ለወሰንነው ነገር ግን ብቃት የሚሰጠን፣ አቅም የሚሰጠን፣ የመሆንን ብቃት በውስጣችን የሚፈጥርልን ደግሞ ጸጋው ነው። ኢየሱስ ክርስቶስ ጌታ ነው። So እግዚአብሔር በጸጋው የምንመርጠው የሚሻለንን ያሳየናል እንጂ አይመርጥልንም እግዚአብሔር፣ አይወስንልንም እግዚአብሔር። ምክንያቱም ፍቃድ ሰጥቶናል። ከፈቃድ ጋር ነው የፈጠረ። የሚጠቅመንን የሚጎዳንን ለይተን የምናውቅበትን ብርሃንን፣ መረዳትን፣ እውቀትን ይሰጠናል። በጸጋው አማካኝነት ልንመርጠው የሚገባንን ነገር ያሳየናል። መምረጥና decide ማድረግ ግን፣ decision make ማድረግ ግን የኛ responsibility ነው። ስለዚህ ጸጋውን የመረጥነውን እንድንሆን ነው የሚያበቃ። Praise God። ኢየሱስ ክርስቶስ ጌታ ነው። ለመረጥነው የእግዚአብሔር ነገር፣ ለመረጥነው መንፈሳዊ ነገር፣ ለመረጥነው የላይኛውና የእግዚአብሔር ለሆነው ነገር ብቃት እንዲኖረን ለዛ ነገር የሚያስችለን ጸጋ ይባላል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር እንዳልኳችሁ በእኛ ምትክ አይመርጥልንም፣ ፍቃድ ሰጥቶ ስለመረጠ ስለፈጠረ። ነገር ግን የመረጥነውን ነገር መሆን የምንችልበትን ለዛ ብቃት፣ ምክንያቱም መንፈሳዊ ነገር በእኛ ስጋዊ ጥረት፣ በእኛ ስጋዊ አቅም፣ በእኛ ስጋዊ ችሎታና effort የምንሆነው ነገር ስላይደለ ለዛ የሚያበቃን፣ ለዛ መንፈሳዊ ዓለም ብቁ ሆነን እንድንገኝ የሚያስችለን መለኮታዊ ብቃታችን ጸጋው ስለሆነ ጸጋው ያንን ወደምንሆንበት ብቃት ያመጣናል። በተግባራዊ ህይወታችን ሰማያዊያን መንፈሳዊያን እግዚአብሔር በእግዚአብሔር ዘንድ ያሉ ነገሮችን በመፈለግና በነዛ ህይወት ሙላቶች ውስጥ መመላለስ የምንችልበትን ብቃት ሁል ጊዜ ጸጋው ይሰጠናል ማለት ነው። ኢየሱስ ጌታ ነው። Praise God። ስለዚህ የምንመርጠውን መንፈሳዊነት፣ የምንመርጠውን ሰማያዊ የሆነ የህይወት ቁመና እንድንይዝ በዛ ብቃት እንድንገለጥ የሚያደርገን ጸጋው ነው ማለት ነው። ኢየሱስ ጌታ። ስለዚህ ጸጋው በህይወታችን ውስጥ ሐሳባችንን እንዳልኩት ሰማያዊ እንዲሆን፣ ሐሳባችን መንፈሳዊ እንዲሆን ብቃትንና አቅምን ይሰጠናል። ስለዚህ ሐሳባችንና ትኩረታችን በመንፈሳዊ ነገር ላይ በመሆን በተግባራዊ ህይወታችን በእግዚአብሔራዊ፣ በመንፈሳዊ፣ በሰማያዊ ነገር ለመገለጥ okay፣ ስለ ጸጋው ትክክለኛና እውነተኛ መረዳት ሊኖረን ያስፈልጋል ማለት ነው። ኢየሱስ ጌታ ነው። ስለዚህ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ በተቀመጠበት በላይ ያሉ ነገሮችን እሹ። በላይ ያሉ ነገሮችን ለመሻት ጸጋውን በትክክል መረዳት ያስፈልጋል። ጸጋው በትክክል ሲገባን በላይ ያሉ ነገሮች የመፈለግ አቅማችን ከፍ ያለ ነው። ሐሳባችሁም በላይ ባለው ላይ እንጂ በምድራዊ ነገር ላይ አይሁን። ሐሳባችን በላይ ባለው ነገር ላይ፣ ትኩረታችን፣ ፍላጎታችን በላይ በሆነው ከእግዚአብሔር በሆነው ሰማያዊ በሆነው መንፈሳዊ በሆነው ነገር ላይ እንጂ ምድራዊ አላፊ ጊዜያዊ በሆነ ነገር ላይ እንዳያተኩር የሚያስችለን ጸጋው ነው። ስለዚህ ስለ ጸጋው በጣም ትኩረት ሰጥተን ጸጋው መረዳት አለብን። ይሄ ሐሳባችሁ በላይ ባለው እንጂ ሲል ሐሳባችሁ የሚለውን ቃል ስንመለከት በግሪኩ የዚህ ቃል ምንድነው? እሱ ፕሮኔዮ የሚል ቃል ሲሆን ፕሮኔዮ ማለት እንግዲህ ምን ማለትም ትርጉሙን ስንመለከት አእምሮን ማሰራት ወይንም ደግሞ ማሰላሰል፣ to exercise the mind ማለት ነው። ኢየሱስ ጌታ ነው። ሐሳብና mind ኣችን፣ ሐሳባችሁ ሲል ይሄ ፕሮኔዮ ማሰራት፣ exercise ማድረግ ማለት ነው። So ይሄ ቃል፣ ይሄ ፕሮኔዮ የሚለው የግሪኩ ቃል በአዲስ ኪዳን ውስጥ 37 ጊዜ ተጠቅሶ፣ 37 ጊዜ በአዲስ ኪዳን ውስጥ ተጠቅሶ እናገኛለን። ሰማያዊውን ነገር ማሰብ የኛ ድርሻ ሲሆን ያንን ደግሞ ያሰብነውን ነገር እንድንሆነው ማድረግ የጸጋው ድርሻ ነው። Praise God። ስለዚህ የኛ ምርጫ የኛ ውሳኔ መሆን ያለበት ሰማያዊው ላይ መንፈሳዊው ነገር ላይ እንደሆነ የእግዚአብሔር ቃል በዚህ ክፍል ላይ ይነግረናል። ክብር ለኢየሱስ ይሁን። ስለዚህ በዚህ ሁሉ ግን ኃላፊነታችን አሁንም ብቃታችንን የሚሰጠን፣ ጉልበትና አቅም የሚሰጠን፣ ብቃት የሚሰጠን ጸጋው ነው። ጌታ ይመስገን። ሐሳባችን መንፈሳዊ እንዲሆን፣ ሐሳባችን ሰማያዊ እንዲሆን፣ ሐሳባችን ትኩረታችን እግዚአብሔራዊ እንዲሆን በፊልጵስዩስ መልእክቱ ላይ ሐዋርያው ጳውሎስ ሲናገር በፊልጵስዩስ ምዕራፍ 4 ቁጥር 8 ላይ ምንድን ነው የሚለው? በመጨረሻም ወንድሞች ሆይ ይላል። ኢየሱስ ጌታ ነው። እውነት የሆነውን፣ ክቡር የሆነውን፣ ትክክል የሆነውን፣ ንጹህ የሆነውን፣ ተወዳጅ የሆነውን፣ ኢየሱስ ጌታ ነው፣ መልካም የሆነውን ሁሉ፣ በጎነት ቢሆን ወይም ምስጋና፣ እንደነዚህ ስላሉ ነገሮች አስቡ፣ ሐሳባችሁ በእንደነዚህ ነገሮች ላይ ያትኩር ይላል። You see፣ ሰማያዊ ማለት፣ መንፈሳዊ ማለት፣ እግዚአብሔራዊ ማለት እነዚህ ነገሮች ናቸው። እነዚህ ነገሮች የእግዚአብሔር ሕይወት፣ praise God፣ ከእግዚአብሔር የምንቀዳቸው የእግዚአብሔር ዓለም የሆኑ የእግዚአብሔር ሕይወት ናቸው። በክርስቶስ ኢየሱስ በማመንና ዳግም በመወለድ አዲስ ፍጥረት ስንሆን የተካፈልነው ሕይወት እና የምናፈራው እነዚህ ነገሮች ናቸው። እነዚህ ነገሮች ላይ ነው ማንነት፣ identity ያችን ላይ ነው ማትኮር ያለብን። የኛ በሆነ ነገር ላይ ነው focus ማድረግ ያለብን። ኢየሱስ ጌታ ነው። ሰማያዊ ማለት የእግዚአብሔር ሕይወት ማለት ነው። መንፈሳዊ ስንል የእግዚአብሔር ዓለም ማለታችን ነው። ስለዚህ ጸጋው የተሰጠን የእግዚአብሔር አይነት ሕይወትን እንድናስብ፣ የእግዚአብሔር አይነት ሕይወትን እንድናፈራ፣ በእግዚአብሔር አይነት ሕይወት ሙላት በተግባራዊ ሕይወታችን እንድንገለጥ፣ እንድንመላለስ ሊያበቃን ነው። ኢየሱስ ጌታ ነው። ሁል ጊዜ ትኩረታችን ክቡር የሆነ ነገር፣ የከበረውን ነገር፣ ክቡር የሆነ ሐሳብ፣ ክቡር የሆነ ስራ፣ የከበረ excellent የሆነ ነገር፣ የላቀ ነገር እንድንኖር፣ በላቀ ነገር እንድንገለጥ፣ በላቀ የህይወት ብቃትና አቅም እንድንመላለስ ኢየሱስ ጌታ ነው። ትክክል የሆነ ነገር፣ wrong የሆነ ነገር ሳይሆን right የሆነውን ነገር፣ ትክክል የሆነውን ነገር። ኢየሱስ ጌታ ነው። ቆሻሻ፣ የረከሰ፣ የተበላሸ፣ የተበከለ፣ የተመረዘና የተበረዘ አስተሳሰብና አመለካከት ሳይሆን ንጹህ የሆነ ነገር፣ pure የሆነ ነገር፣ ንጽህና ያለው ቅድስና ንጹህ የሆነ ነገር የእግዚአብሔር ሕይወት ነው። የእግዚአብሔር ዓለም ነው። ኢየሱስ ጌታ ነው። አየህ፣ ተወዳጅ የሆነ ነገር፣ የማይፈለግ፣ የተጠላ፣ የተናቀ፣ የተዋረደን ነገር ሳይሆን ተወዳጅ የሆነ ስብዕና፣ ተወዳጅ የሆነ አቋም፣ ተወዳጅ የሆነ እንቅስቃሴ፣ ተወዳጅ የሆነ መስተጋብር፣ ተወዳጅ የሆነ የህይወት ስርዓቶችን በዕለት ተዕለት ህይወታችን እንድንገልጥ የሚያደርገን የሐሳባችን ውስጥ የተሞላ ነው ነገር ነው። ኢየሱስ ጌታ ነው። እውነት የሆነ ነገር፣ በጎ የሆነ ነገር፣ መልካም የሆነ ነገር፣ ክፋት፣ ሴራ፣ ተንኮል ያለበት ሳይሆን መልካም የሆነ፣ ምክንያቱም እግዚአብሔር መልካም ነው። መልካም ከሆነው ከእግዚአብሔር የተወለዱ ሁሉ ፍሬያቸው መልካም ነው፣ ውጤታቸው መልካም ነው። ተግባራቸውም ሁል ጊዜ በመልካም ነገር ላይ የተመሰረተ ነው። ኢየሱስ ያድናል። በጎነት ያለበትን ነገር፣ ምስጋና ያለበት፣ ሐሜት፣ ሮሮ፣ ሁል ጊዜ complain፣ ምሬት ሳይሆን ብንብን በቃ የሚያመሰግን ህይወት፣ ሰውን የሚያመሰግን፣ እግዚአብሔርን የሚያመሰግን፣ ማህበረሰቡን የሚያመሰግን፣ ቤተሰቡን የሚያመሰግን፣ በቃ ህይወቱ በምስጋና፣ ህይወቱ እውቅና ለአንድ ነገር በሚሰጥና መልካም እይታ ያለው እንደዚህ አይነት ህይወት አስተሳሰብ እንዲኖረን የሚያደርግ እንደዚህ የመሳሰሉ የእግዚአብሔር አይነት ህይወቶችን እንድናፈራና በእነዚህ የህይወት ብቃትና አቅሞች እንድንገለጥ የሚያደርግንና የሚያስችለን ጸጋው እንደሆነ እንመለከታለን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ሐሳባችን ከምድራዊ ነገር፣ ከአላፊው ነገር፣ ከጊዜያዊው ነገር፣ ከስጋዊው ነገር ላይ ተነስቶ ትኩረቱ ሰማያዊና መንፈሳዊ እንዲሆን የሚያስችልና የሚያበቃ የእግዚአብሔር ጸጋ፣ ባለፈው እንዳየነው የተሰጠን የተቀበልነው በጸጋ ላይ ጸጋ የተባለው የእግዚአብሔር ጸጋ ነው። ኢየሱስ ጌታ ነው። ጸጋ መለኮታዊ ብቃት ነው ብለናል። ጸጋ ለኛ የተሰጠን የእግዚአብሔር አቅም ነው ብለናል። ስለዚህ በእግዚአብሔር አቅም፣ በእግዚአብሔር ብቃት፣ በእግዚአብሔር ችሎታ ነገሮቻችንን ሁሉ መምራት፣ መኖር፣ መንቀሳቀስ የሚያስችለን ይሄ ጸጋ ነው። ስለዚህ please ወገኖቼ ሆይ be grace conscious፣ ጸጋ ተኮር ሁኑ። ጸጋ ሁልጊዜ ሀሳባችን፣ ትኩረታችን ጸጋ ይሄም የተሰጠን መኖሪያችን ስለሆነ ልናተኩርበት የሚገባ ዋና ነገር ነው። እንደ ቀላል ነገር ልናየው አይገባም። ባለፈው እንዳልኩት የጸጋው ተጠቃሚ እንጂ የጸጋው ተሸካሚ ልንሆን አይገባም። ኢየሱስ ጌታ። ምናልባት ዛሬ ይህን ቪዲዮ እንዳጋጣሚ ከፍታችሁ ሊሆን ይችላል፣ ወይ ሰዎች invite አድርገዋችሁ ሊሆን ይችላል። በተለያዩ የማህበራዊ ገጾች ላይ ወይም social media ዎች ላይ ይሄንን message አግኝታችሁ እንዳጋጣሚ ቪዲዮ ከፍታችሁ እያያችሁ ያላችሁ፣ በተለያየ የህይወት ውድቀት፣ የኃጢአት ቀንበር፣ እስራት፣ የተለያየ ሱስ፣ የተለያየ የህይወት ጭንቀት ውስጥ፣ ግራ መጋባት ውስጥ ላላችሁ ደግሞ ዛሬ ለእናንተ የምስራች፣ ይሄ ጸጋ ያወጣችኋል።
ክርስቶስ የሞተው፣ ክርስቶስ መስዋዕት ሆኖ በመስቀል ላይ የተሰዋውና ራሱን አሳልፎ የሰጠው ለእናንተ ነው። ወንጌል ማለት ኢየሱስ ክርስቶስ ነው። ስለ ኃጢአታችን ሞተ፣ ተቀበረ፣ ከዛ በሶስተኛው ቀን ደግሞ ተነሳ። ኢየሱስ ጌታ ነው። ይህንን ስናምን፣ ይህን ስንቀበል በህይወታችን ውስጥ ነፃነት፣ በህይወታችን ውስጥ ካለንበት ባርነት፣ ተጽዕኖ፣ ጭቆና፣ ግራ መጋባት፣ ጭንቀት ውስጥ ከዚህ የተነሳ ራስን ወደ ማጥፋት፣ ወደ ተስፋ መቁረጥ፣ ወደ ተለያየ ነገር ውስጥ እየገባችሁ በእንደዚህ አይነት ስሜት ውስጥ ያላችሁ እንኳን ካላችሁ ዛሬ ለእናንተ የምስራች ኢየሱስ ክርስቶስ ህይወት ሊሰጣችሁ ህይወት እንዲሆንላችሁ መጥቷልና ምናልባት ይህን ቪዲዮ እያያችሁ ያላችሁ ህይወታችሁን በሙሉ ለክርስቶስ ኢየሱስ ባለመስጠት በተለያየ ነገር ውስጥ ያላችሁ ከኔ ጋር ይህን ጸሎት እንድትጸልዩ እጋብዛችኋለሁ። ጌታ ኢየሱስ ክርስቶስ ሆይ፣ ስለ ኃጢአቴ ስለሞትክልኝ፣ ስለ እኔ በመስቀል ላይ ዋጋ ስለከፈልክልኝ አመሰግንሃለሁ። ዛሬ ይህንን ቃል እንዳዳምጥ እንድሰማ እድል ስለሰጠኸኝ አመሰግንሃለሁ። ዛሬ በአንተ ፊት ሆኜ እግዚአብሔር አባት ሆይ፣ ስለ እኔ በክርስቶስ ኢየሱስ የተከፈለልኝን ዋጋ ክርስቶስ የሰራልኝንና ያደረገልኝን በማመን ይህንን ጌታ የህይወቴ ጌታ የህይወቴ አዳኝ አድርጌ እቀበለዋለሁ። ኢየሱስ ክርስቶስ የህይወቴ አዳኝ ነው። የህይወቴ ጌታ ነው። የህይወቴ መድኃኒት ነው። ከኃጢአት፣ ከእርግማን፣ ከዘላለም ቁጣ፣ ከኩነኔ ያድነኛል። ለክርስቶስ ኢየሱስ ህይወቴን ሰጥቻለሁ። ዓለምን፣ ኃጢአትን፣ ሰይጣንን ክጃለሁ። እኔነቴን ለእግዚአብሔር በክርስቶስ ኢየሱስ በፈቃዴ ሰጥቻለሁ። በጌታ በኢየሱስ ስም አሜን። Praise God። እንግዲህ ይህን ጸሎት ከጸለያችሁ በተለያየ ባላችሁበት ቦታ ላይ ወደ ወንጌል አማኝ ቤተ ክርስቲያናቶች እንድትሄዱ፣ በዛ ያሉ አገልጋዮችን እንድታገኙና በዛ እንድትያዙ እመክራችኋለሁኝ። እንግዲህ ያላችሁበት ቦታ ላይ ያሉ የወንጌል አማኝ ቤተክርስቲያኖችን አግኟቸው፣ እዛ ሂዱ፣ communicate አድርጉ፣ ህብረት አድርጉ፣ በዛ የእግዚአብሔርን ቃል ተማሩ። በህይወታችሁ ደግሞ ያሳድጓችኋል ማለት ነው። ጌታ የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። ደግሞ በሚቀጥለው እንደዚሁ በዚሁ በጸጋው topic ላይ በሌላ ሐሳብ ደግሞ ሌላ ንዑስ ሐሳብ ይዤ ጥናታችንና ትምህርታችን እንቀጥላለን። ኢየሱስ ጌታ ነው። እግዚአብሔር መልካምና መልካም ብቻ ነው። ሻሎም ሻሎም።
በመልእክቱ እንደተባረኩ እናምናለን። ለቻናሉ አዲስ ከሆኑ subscribe በማድረግ የደውል ምልክቷን ተጭነው all የሚለውን ይንኩ። እንዲሁም መልእክቱን ለሌሎች share ማድረግ፣ like ማድረግና comment ማድረግ አይርሱ። በክርስቶስ ኢየሱስ ተባርከዋል።